የወደፊቱን ጊዜ የሚወስነው ዛሬ በምታደርገው ነገር ላይ ነው። ማህተመ ጋንዲ። የወደፊቱን ካርታ እየሳለ ያለው ባለራዕይ ወጣት ትውልድ ለሰላም ያቀደው ጉዞ ነው። ከፊቱ ያለው መንገድ የሚያስፈራ ቢመስልም ቀሪ ሕይወቱን ሰላም በሰፈነባት ኢትዮጵያ ማሳለፍ ይፈልጋል። እኛ የሀገር ሽማግሌዎች ሸክሙን ያልተጋራን ሆነን ራሳችንን ወቀስን። በራሳችን እምነት ውስጥ በጣም ስር ሰደናል። ከሌላ ወገን ሰው ጋር የሲቪል ውይይት እንኳን ማድረግ አንችልም። ይህንን መለያየት እንዲቀጥል የሚያደርጉት ፖለቲከኞች ብቻ አይደሉም። እኛ ሽማግሌዎች ነን። ትክክል በመሆናችን ላይ ያተኮርን ስለሆን እንዴት ማዳመጥ እንዳለብን ረስተናል። ሌላው ወገን አሁን የተለያየ አስተሳሰብ ያለው ሰው ሳይሆን መሸነፍ ያለበት ጠላት ነው። ካለፈው ልምዶቻችን ጋር የወደፊት እድሉን ወጣቱ እንዲቆጣጠር አላደረግነውም። የወደፊቱን የሚዘጋጅበት ህልማችንን አልነገርነውም። ከእኛ ጋር ከሚስማሙ ሰዎች ብቻ እየሰማንና ከተቃራኒ አመለካከቶች ጋር ፈጽሞ መሳተፍ አንፈልግም። በማሚቶ ክፍሎቻችን ውስጥ አሁንም ተጣብቀናል። ግልጽና ታማኝ ውይይት ከማድረግ ይልቅ አንድን ሰው የማስወገድ ዕድላችን ሰፊ ነው። ስልተ ቀመሮቹ የተነደፉት እኛ እንድንሳተፍ ነው እንጂ መግባባትን ወይንም መተሳሰብን ለማስተዋወቅ አይደለም። እኛ ደግሞ ውጤታማ በሆነ መንገድ እየተገናኘን አይደለም። ክርክሮችን በማሸነፍ ላይ ያተኮረ ስለሆን እንዴት በታማኝነት መነጋገር እንዳለብን ረስተናል። እርስ በርሳችን እየተደማመጥን የጋራ መግባባትን አንፈልግም። ትላንት በሰራነው ጥፋት ዛሬም በመቀጠል የወደፊቱን መቀጠል እንፈልጋለን። በጥላቻና በዘረኝነት አዙሪት ውስጥ ገብተናል። እየለያየን ነው። የወደፊቱ ዛሬ ላይ በምናደርገው ነገር የምንጸጸትበት ጊዜ ይሆናል። አንዳችን የሌላውን ልምድና አመለካከቶች ለመረዳት ጊዜ እየሰጠን አይደለም። ግምቶችንና የተሳሳተ አመለካከቶችን እየሰራን ነው። ሁሉንም የሰዎች ቡድኖች ገፍተናል። አዎንታዊ አስተሳሰብ ርቆን በግላችን እንኳ ደስታን፣ እርካታን፣ ስኬትንና ውስጣዊ ሰላም ሊኖረን አልቻለም። አዎንታዊ አስተሳሰብ ቢኖረን እኛ የሀገር ሽማግሌዎች በሀገራችን ውስጥ አሁን ያለውን ጦርነት ማስቆም ኃይሉ አለን። ህብረተሰባዊ መግባባትን ለማስፈንና ሀገራችንን ወደ አንድ ለማምጣት ምን እናድርግ? አንዱ መፍትሄ የቡድን ውይይትን ማበረታታት ነው። ይህም ማለት ከተለያዩ አስተዳደግ፣ ሃይማኖቶችና የፖለቲካ እምነት የተውጣጡ ሰዎችን ልምዳቸውንና አመለካከታቸውን እንዲያካፍሉ ማድረግ ነው። አንዱ ወገን ትክክል ነው ብሎ እርስ በርስ ማሳመን ሳይሆን መስማማትና የጋራ መግባባት መፈለግ ነው። ሌላው መፍትሄ የማህበረሰብ አገልግሎትንና የበጎ ፈቃድ ስራዎችን ማስተዋወቅ ነው። ለጋራ ዓላማ ስንተባበር እርስ በርሳችን እንደ ሰው እንጂ እንደ ጠላት ወይም ባዕድ አንተያየም። ግንኙነቶችንና መተማመንን እንገነባለን። የሚከፋፍሉን እንቅፋቶች እንሰብራለን። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ቢርቤሳ። የአትራን ቁጥር 14።
የአዲሱ ትውልድ ራዕይ ንቅናቄ። ያትራን ወጣቶች የሚተባበሩበት፣ ሐሳባቸውን የሚያካፍሉበትና ራዕያቸውን ወደ እውነት የሚቀይሩበት ቦታ መፍጠር ነው። የሕይወት ልምድና ጥበብ ከሽማግሌዎች በመውሰድ ግፍን ይቃወማሉ። ድምፃቸውን ተጠቅመው ግንዛቤን ለማስጨበጥ ጎጂ ፖሊሲዎችን ያወግዛሉ። ታሪካዊ እይታ ኖሯቸው ለአፍራሽ ፖሊሲዎች ገንቢ አማራጮች ያቀርባሉ። ከማህበረሰባቸው ጋር ጠንካራ ግንኙነት በማድረግ የተለያዩ ቡድኖችን በማሰባሰብ ተጽዕኗቸውን ከፍ ያደርጋሉ። ጥበባቸውን፣ ተሞክሯቸውንና ተጽዕኗቸውን በመጠቀም አካባቢን ይጠብቃሉ። ማህበራዊ ፍትህን ለማሳደግ ድምፃቸውን ያሰማሉ። ለሰብአዊ መብቶች ይሟገታሉ። የተገለሉ ማህበረሰቦች ይደግፋሉ። ለሰላማዊ ግጭት አፈታት ጥበቃ ከሽማግሌዎች ጋር ይቆማሉ። ለሁሉም የበለጠ ፍትሃዊና ቀጣይነት ያላት ኢትዮጵያን ይፈጥራሉ። የበለጸገ ባህሏ ቅርጿንና ትልቅ አቅሟን ያረጋግጣሉ። አብዛኛው ኢትዮጵያዊ ወጣት ከሀገሪቱ አስተዳደር ጋር ያላቸው ግንኙነት የተቋረጠና ለልማቱ የበኩላቸውን አስተዋጽኦ እንዳያደርጉ በሚሰማቸው ከባድ ሁኔታ ተቃውሟቸውን ያሰማሉ። አሁን ያለው አሰራር ጊዜ ያለፈበትና ለወጣቱ ትውልድ ፍላጎትና ምኞት ምላሽ የማይሰጥ ሆኖ ያዩታል። በዚህም ምክንያት በርካታ ኢትዮጵያውያን ወጣቶች በግዴለሽነት ወይም በተስፋ መቁረጥ መታየት ለሀገሪቱ ዘላቂ መረጋጋትና እድገት ትልቅ ስጋት ናቸው። በፖለቲካ፣ ንግድና ትምህርት ባሉ ወሳኝ ዘርፎች የወጣቶች ተሳትፎ አለመኖሩ አገሪቱ ትኩስ አመለካከቶችና አዳዲስ ሐሳቦችን እያጣች ነው። ወጣቶች በውሳኔ አሰጣጡ ሂደት ውስጥ እንዲሳተፉ ያትራን የሁሉንም ኢትዮጵያውያን ፍላጎትና ምኞት በእውነት የሚያንጸባርቅ ይበልጥ አሳታፊና ተወካይ ስርዓት ለመፍጠር ያለመ ነው። የያትራን ዓላማዎች በሦስት ቁልፍ ዘርፎች ላይ ያተኮሩ ናቸው። ትምህርት፣ የሲቪክ ተሳትፎና የኢኮኖሚ አቅምን ማጎልበት ትልቅና ሰፊ ነው። በትምህርት ረገድም ወጣቶች ከጊዜ ወደ ጊዜ ተወዳዳሪ በሆነ የሥራ ገበያ ውጤታማ እንዲሆኑ የሚያስችላቸውን ትምህርትና ስልጠና እንዲያገኙ ለማድረግ ንቅናቄው እየሰራ ነው። የሲቪክ ተሳትፎን በተመለከተ ያትራን ወጣቶች በማህበረሰባቸው ውስጥ እንዲሳተፉ፣ አዎንታዊ ለውጥ ማምጣት የሚችሉ ንቁ ዜጎች እንዲሆኑ ያበረታታል። የኢኮኖሚ አቅምን ከማጎልበት አንጻር ንቅናቄው ለወጣት ስራ ፈጣሪዎች የቢዝነስ ሐሳባቸውን ወደ እውነት ለመቀየር የሚያስፈልጋቸውን ድጋፍና ግብዓት ይሰጣል። የኢትዮጵያ ወጣቶች በፖለቲካው ሂደት ውስጥ ሲሳተፉ ከሚገጥማቸው ፈተናዎች አንዱ የተሳሳተ መረጃ ነው። በማህበራዊ ሚዲያዎች መስፋፋት የሐሰት መረጃዎችን ማሰራጨት ቀላል ሲሆን፣ ብዙ ወጣቶች እውነታን ከልብ ወለድ ለመለየት ይቸገራሉ። ይህም ስለ ፖለቲካዊ እምነታቸውና እሴቶቻቸው በመረጃ ላይ የተመሰረተ ውሳኔ እንዲወስኑ ያደርጋቸዋል። ሌላው ፈተና የመንግስት ውክልና ማጣት ነው። ብዙ ኢትዮጵያውያን ወጣቶች ድምፃቸው ያልተሰማና ስጋታቸው ከቁም ነገር እንዳልተወሰደ ይሰማቸዋል። ይህ በሚያስደንቅ ሁኔታ ተስፋ አስቆራጭ ሊሆን ይችላል። ወደ ግዴለሽነትና የመለያየት ስሜት ሊመራ ይችላል። ኢትዮጵያ ውስብስብ የሆነ የፖለቲካ ስርዓት ስላላት ለወጣቶች ለመዳሰስ አስቸጋሪ ሊሆን ይችላል።
እያንዳንዳቸው የራሳቸው አጀንዳና ርዕዮተ ዓለም ያላቸው ብዙ የተለያዩ ፓርቲዎችና የጥቅም ቡድኖች አሉ። ይህ ወጣቶች የት እንደሚቆሙና እንዴት እንደሚሳተፉ ለማወቅ አስቸጋሪ ያደርገዋል። እነዚህ ፈተናዎች ቢኖሩትም በርካታ ኢትዮጵያውያን ወጣቶች ድምፃቸውን የሚያሰሙበት መንገድ እየፈለጉ ነው። በማህበራዊ ሚዲያ ስለ ጠቃሚ ጉዳዮች ግንዛቤን ለማስፋት፣ እኩዮቻቸውን ለማሰባሰብና በፖለቲከኞች ላይ ጫና ለመፍጠር እየተጠቀሙ ነው። አዎንታዊ ለውጥን ለመፍጠር ከሚጥሩ ድርጅቶች ጋር በፈቃደኝነት በመስራት በመሰረታዊ እንቅስቃሴዎች ውስጥ እየተሳተፉ ነው። እንደ ትምህርትና ጤና ባሉ ጉዳዮች ላይ ያተኮሩ የራሳቸውን ድርጅት እየመሰረቱ ነው። በማህበራዊ ሚዲያ ዘመቻዎች፣ ህዝባዊ ንቅናቄዎችና በወጣቶች በሚመሩ ድርጅቶች የኢትዮጵያ ወጣቶች ተጨባጭ ተጽዕኖ እያሳደሩ ነው። ጠቃሚ በሆኑ ጉዳዮች ላይ ግንዛቤን እያሳደጉ፣ እኩዮቻቸውን እያነቃቁ ለለውጥ እየገፋፉ ነው። ለምሳሌ አንዳንድ ወጣቶች በየአካባቢያቸው የፕላስቲክ ብክነት ለመቀነስ ዘመቻ የጀመሩ ሲሆን፣ ሌሎች ደግሞ የሴቶችን ትምህርት ለማስተዋወቅ እየሰሩ ይገኛሉ። እነዚህ ጥረቶች ትንሽ ሊመስሉ ይችላሉ፣ ነገር ግን እየጨመሩ ነው። እውነተኛ ለውጥ ያመጣሉ። የኢትዮጵያ ወጣቶች የሀገራቸውን ዲሞክራሲ በመቅረጽ ረገድ ወሳኝ ሚና እየተጫወቱ እንደሆነ ግልጽ ነው። ብዙ ፈተናዎች እያጋጠሟቸው ነው፣ ነገር ግን እነሱን ለማሸነፍ መንገዶችን እያገኙ ነው። በማህበራዊ ሚዲያ ዘመቻዎች፣ በህዝባዊ ንቅናቄዎችና በወጣቶች በሚመሩ ድርጅቶች ድምፃቸውን እያሰሙ ለለውጥ እየገፉ ነው። ያትራን ከሽማግሌዎች ጋር ለፍትህና ለዘላቂነት ይቆማል። የሀገራችን ሽማግሌዎች ሚስጥሮችን የያዙት ይበልጥ ፍትሐዊና ቀጣይነት ላላት ኢትዮጵያ ናት። ያትራን ይህን ማዳመጥ የሚጀምርበት ጊዜ ነው። ሀገራችን አንዳንድ ጉልህ ፈተናዎች እየተጋፈጠች እንደሆነ ሁላችንም እናውቃለን። ከአየር ንብረት ለውጥ ጀምሮ እስከ ማህበራዊ እኩልነት ድረስ ችግሮቻችን ውስብስብና እርስ በርስ የተሳሰሩ ናቸው። ግንኙነታችንን መልኩን ቀይሮና በመለያየት አዙሪት ውስጥ ገብተናል። ስለ ዘላቂነትና ፍትህ እንነጋገራለን። ነገር ግን ያለፉትን ትግሎችና ድሎች ያሳለፉትን ለመስማት ብዙ ጊዜ አንሰጥም። በመፍትሄዎቻችን ላይ ያተኮርን ስለሆን የአዛውንቶቻችንን ጥበብ እንረሳለን። ውጤቱ በትናንሽ ትውልዶችና በአዛውንቶች መካከል ያለው ግንኙነት መቋረጥ ነው። ክፍተቱ ሁላችንን የበለጠ ድሆችን ይተዋል። በትውልዶች ውስጥ የሚተላለፉትን ዕውቀትና ልምዶች ከግምት ውስጥ ሳናጤን የእኛ ዘመናዊ መንገዶቻችን ውጤታማ ናቸው ብለን እንገምታለን። ፍትህን በተመለከተ ተመሳሳይ ቁጥጥር ጥፋተኞች ነን። እኛ እንቃወማለን፣ ለለውጥ እንዘምታለን። ግን ዕድሜ ልካቸውን ለፍትህ ሲሉ የታገሉትን ምክር የምንጠይቅበት ጊዜ የለም። በውጤቱም ሚዛኑን የጠበቀና በፍጥነት ከተፈጥሮ ዓለምና ከአረጋዊ ጥበቡ ጋር ያለውን ግንኙነት በሚያጣ ዓለም ቀርተናል። ወጣቶችና ሽማግሌዎች አንድ ላይ ሆነው ዕውቀትንና ልምድን የሚካፈሉበትን ዓለም አስቡት። ካለፈው የተሻለ ወደፊት ለመገንባት የምንማርበት ዓለም። በዓለም ዙሪያ ባሉ ማህበረሰቦች ይህ አስቀድሞ እየተፈጠረ ነው። ከአገሬው ተወላጅ ባህሎች እስከ ከተማ ማዕከላት ሰዎች የትውልዶችን ትብብር ዋጋ ይገነዘባሉ። አወንታዊ ለውጥ ለማምጣት በጋራ ይሰራሉ። በሀገራችን ማህበረሰቦች ውስጥ ሽማግሌዎች በአካባቢ ጥበቃና በማህበራዊ ፍትህ ተነሳሽነት ግንባር ቀደም ናቸው። ወጣት ፈጣሪዎች ከአረጋውያን ገበሬዎች ጋር በመተባበር ዘላቂ የግብርና ልምዶችን ያዳብራሉ። አድማጮቼ፣ ዝግጅቴን በዚህ ላይ ያበቃው ሲሆን ስለተመለከቱ እናመሰግናለን። ሳምንት በሌላ ቪዲዮ እንገናኝ። እባክዎን ሐሳቦን ከታች ባሉት አስተያየቶች ውስጥ ያካፍሉ። አጋርነትዎን ለያትራን በማሳየት ለተጨማሪ ቪዲዮዎች ፍትህና ዘላቂነት ቻናላችንን subscribe ያድርጉ። Like እና share ማድረጉንም አይርሱ። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ።